ሁላችሁንም በጌታ ስም ሰላም እላችኋለሁ። እንደምን አላችሁ? Akkam jirtan? ደህና ናችሁ? እስቲ ኢየሱስ ጌታ ነው በሏ። ስሙ የተባረከ ይሁን። ጌታ ኢየሱስ ጌታ ነው። ያስለቀቀን፣ ነፃ ያወጣን ጌታ ስሙ የተባረከ ይሁን። ከጽኑ ባርነት ነፃ ያወጣን የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ማንም ሊፈታን ከማይችለው ጽኑ ባርነት ነፃ ያወጣን ክብር ለጌታ ለኢየሱስ ይሁን። በጸናች እጅ በበረታች ክንድ ነፃ ያወጣን ጌታ ኢየሱስ ክርስቶስ የተባረከ ይሁን። ክብር ለጌታ ለኢየሱስ ይሁን። ዛሬ ከላያችን ላይ የምናፈርሰው አንድ የጨለማ ስራ አለ። ኢየሱስ ጌታ ነው። እግዚአብሔር አምላክ ሁል ጊዜ ያፈርስልናል። ዛሬም ደግሞ እናፈርሳለን። የእግዚአብሔር ቃል ሲናገር በዘጸአት መጽሐፍ ምዕራፍ 5 ላይ የመጀመሪያው መልእክት ለፈርዖን ሲመጣ እንደዚህ እያለ ነው የመጣው። ያመልከኝ ዘንድ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ምን አድርገው? ኧረ አይሰማም። ምን አድርገው? ለማን የተባለው? ለፈርዖን። ከኔ ሌላ አምላክ አለ ወይ? የሚያድን አለ ወይ? የሚያስጥል አለ ወይ? ለሚለው ለፈርዖን የመጀመሪያው የመጣለት መልእክት ያመልከኝ ዘንድ፣ በዓል ያደርግልኝ ዘንድ፣ ያገለግለኝ ዘንድ ሕዝቤን፣ የኪዳኑን ሕዝብ፣ ከኔ ጋራ በኪዳን የተሳሰረውን ሕዝብ ምን አድርግ አለው እግዚአብሔር? ምን አድርግ አለው? እስቲ ጮክ በሉና ልቀቅ በሏ። እስቲ ልቀቅ በሏ። እስቲ ልቀቅ በሏ። በእግራችን እንቁም፣ እንቁም። እስቲ ክብር ለእግዚአብሔር ይሁን። ሃሌሉያ። ይኸውላችሁ ተፈቶ የቆመ ታስሮ የቆመም አንድ ነው። ሁለቱም አንድ ነው። ሰው ከተፈታ ምንድን ነው ማድረግ ያለበት? መሄድ ነው ያለበት። ተፈትቻለሁ ሃሌሉያ ምናምን ብሎ ቀጥ ብሎ የቆመ ሰው ካለ እሱ ከእስረኛ ምንም ልዩነት የለውም። ክብር ለጌታ ይሁን። ያመልከኝ ዘንድ ሕዝቤ ምን አድርገው? እስቲ ልቀቅ በሉ ጩሁና፣ እስቲ ጩሁና ልቀቅ በሉ። እስቲ ልቀቅ በሉ። እስቲ ልቀቅ በሉ። እስቲ ልቀቅ በሉ። በኢየሱስ ስም ልቀቅ በሉ። በኢየሱስ ስም ልቀቅ። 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 እንደ እግዚአብሔርነቱ እንደ አምላክነቱ መጠን እንዳመሰግነው፣ እንዳከብረው፣ እንዳገለግለው በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። ሕይወቴን ልቀቅ። ኑሮዬን ልቀቅ። ራእዬን ልቀቅ። Future ኤን ልቀቅ። ዘመኔን ልቀቅ። የኔ የሆነውን ነገር ልቀቅ። በኢየሱስ ስም ልቀቅ። እስቲ ልቀቅ በሉ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። በስውር የያዝከውን ልቀቅ። በግልጽ የያዝከውን ልቀቅ። በኢየሱስ ስም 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 ልቀቅ። ቤተ ክርስቲያንን ልቀቅ። ግለሰብን ልቀቅ። ማህበረሰብን ልቀቅ። ከተማውን ልቀቅ። አየሩን ልቀቅ። ምድሪቱን ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። እስቲ ልቀቅ በሉ። እስቲ ልቀቅ በሉ። እስቲ ልቀቅ በሉ። ልቀቅ በሉ። እስቲ ልቀቅ በሉ። እስቲ ልቀቅ በሉ። እስቲ ልቀቅ በሉ። እስቲ አየሩን ልቀቅ። አየሩን ልቀቅ። ምድሪቱን ልቀቅ። ህዝቡን ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። Oh my God! ልቀቅ በሉ። ልቀቅ በሉ። ዛሬ ጸሎት ምናምን ምንም ነገር ትምህርት የለም ዛሬ። ልቀቅ በሉ። በኢየሱስ ስም ልቀቅ በሉ። ልቀቅ በሉ። እስቲ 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 ልቀቅ በሉ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። ዘመኔን ልቀቅ። ትውልዴን ልቀቅ። ነገሬን ልቀቅ። በኢየሱስ ስም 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 ልቀቅ።
ልቀቅ በሉ እስቲ። ይኸውላችሁ የእግዚአብሔር መንፈስ ዛሬ በዚህ ሌሊት ተናግሮኛል ለእኔ። በግብፅም ዮሴፍን አዲስ ንጉሥ ተነሳ፣ የእስራኤልም ልጆች ቁጥር ከኛ ይልቅ ስለበዛ ሰልፍም በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወጉን ከምድሪቱም እንዳይወጡ ኑ እንጠበብባቸው አለ። በጌታ በኢየሱስ ስም ይሄ ጥበብ የፈረሰ ይሁን። የጨለማው ዓለም ጥበብ የፈረሰ ይሁን። የአየሩ ላይ አለቃ ጥበብ የፈረሰ ይሁን። የጥልቁ መልአክ ጥበብ የፈረሰ ይሁን። በእግዚአብሔር ሕዝብ ላይ የተጠበበው ጥበብ የፈረሰ ይሁን። ሰዎች እግዚአብሔርን እንዳያመልኩ የጨለማው ኃይል የተጠበበው ጥበብ የፈረሰ ይሁን። እንዳያመልኩት፣ እንዳያገለግሉት በጨለማው ዓለም የተሰራ ጥበብ እግዚአብሔር ሆይ በስምህ ስልጣን የፈረሰ ይሁን። የአጋንንቱ ጥበብ የፈረሰ ይሁን። የጥልቁ መልአክ ጥበቡ የፈረሰ ይሁን። እነሆ የጠቢባንን ጥበብ ከንቱ አደርጋለሁ፣ ሟርተኞቹንም አሳብዳለሁ ተብሎ እንደተጻፈ የጨለማው ጥበብ የአጋንንቱ ጥበብ የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ከቤተሰብ የፈረሰ ይሁን። ከግለሰብ የፈረሰ ይሁን። ከማህበረሰብ የፈረሰ ይሁን። ከቤተ ክርስቲያን የፈረሰ ይሁን። የፈረሰ ይሁን። የፈረሰ ይሁን። የፈረሰ ይሁን።
በብዙዎቻችሁ ላይ ጠላት እየተጠበበባችሁ ነው። እንደ ግለሰብ እየተጠበበባችሁ ነው። አንዳንድ ሰዎች እንደ ቤተሰብ እየተጠበበባችሁ ነው። እግዚአብሔርን እንዳታመልኩት፣ ለእግዚአብሔር መስዋዕት እንዳታቀርቡ፣ በዓል እንዳታደርጉ፣ እንዳትጸልዩ፣ እንዳታመልኩ ጠላት በልዩ ልዩ አይነት መንገድ በሕዝቤ ላይ እየተጠበበ ነው ብሎኛል ጌታ። ይሄ ጥበብ የፈረሰ ይሁን። በኢየሱስ ስም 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 የፈረሰ ይሁን።
ኑ እንጠበብባቸው አለ። በጌታ በኢየሱስ ስም የጥልቁ መልአክ የመከረው ምክር፣ በጥልቅ የተመከረው ምክር፣ በአየር የተመከረው ምክር በጌታ በኢየሱስ ስም የፈረሰ ይሁን። ጸልያለሁ። በጌታ በኢየሱስ ስም የፈረሰ ይሁን። ከወንዶች ላይ የፈረሰ ይሁን። ከሴቶች ላይ የፈረሰ ይሁን። ከሕፃናት ላይ የፈረሰ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። ለአምልኮ ተጠርተናል። ለአምልኮ ድነናል። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ሃሌሉያ፣ ሃሌሉያ። እስቲ እልልታና ጭብጨባ ለጌታ አምጡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። መልካምነት ለሰው ልጆች ሁሉ ያለ ያስወድድሃል፣ ሁሉም ተስፋ ያደርግሃል። ደግነህ ፊት አይተህ አታዳላም፣ ለሚጠሩ ሁሉ ባለጠጋ ነህ። ልቤን ለምስጋና አነሳሳህ። መልካምነት ለሰው ልጆች ሁሉ ያለህ ያስወድድሃል፣ ሁሉም ተስፋ ያደርግሃል። ደግነህ ፊት አይተህ አታዳላም፣ ለሚጠሩ ሁሉ ባለጠጋ ነህ። ልቤን ለምስጋና አነሳሳህ። አምላክ አላየሁም እንዳንተ፣ እንዳንተ። አምላክ አላየሁም እንዳንተ፣ እንዳንተ። አምላክ አላየሁም፣ አምላክ አላየሁም እንዳንተ፣ እንዳንተ። ንጉሥ አላየሁም፣ ንጉሥ አላየሁም እንዳንተ፣ እንዳንተ። እግዚአብሔር አምላክ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። ከፍ ከፍ እናደርግሃለን። ቀሪ ጊዜያችንንና ቆይታችንን በስምህ ባርክልን። ሰማያትን በላያችን ላይ ክፈትልን። በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እግዚአብሔር ትልቅ አምላክ ነው። ባለፈው መነጋገር የጀመርነው በዕብራውያን መጽሐፍ
12 ቁጥር 28 እና በሮሜ መልእክት ምዕራፍ 12 ከ1 እስከ 5 ነው። እስቲ የዕብራውያንን መጽሐፍ መልእክት ምዕራፍ 12 ቁጥር 28ን በጌታ ስም አነባለሁ። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ወገኖቼ ሆይ፣ እየተነጋገርን ያለነው ስለ በረከት መንገድ ነው። በረከት መንገድ አለው። እግዚአብሔር አምላክ የተመሰገነ ይሁን። ያም መንገድ ምንድን ነው? አምልኮ ነው ብለናል። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን የሚያመልከው ሰው ምስጉን ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ የማይናወጥን መንግሥት ስለምንቀበል በማክበርና በፍርሃት በእግዚአብሔርንም ደስ እያሰኘን የምናመልክበትን ጸጋ እንያዝ፣ አምላካችን በእውነት የሚያጠፋ እሳት ነውና ይላል። ጌታ የተመሰገነ ይሁን። በፍርሃትና በማክበር እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ይላል። እግዚአብሔር አምላክ የተባረከ ይሁን። ጌታ ኢየሱስ ጌታ ነው። ስለ አምልኮ ስንነጋገር ባለፈው ከሮሜ መልእክት ምዕራፍ 12 ተነስተን እንዳየነው ይሄ አምልኮ የሚባለው ነገር ሁለንተናችንን ለእግዚአብሔር መስዋዕት አድርጎ ማቅረብ ነው ብለናል። ጌታ ስሙ የተባረከ ይሁን። የሮሜ መልእክት ምዕራፍ 12 ሲናገር ምንድን ነው የሚለው? ምዕራፉን ክፍሉን ገልጬ በጌታ ስም አነበዋለሁ። እንግዲህ ወንድሞች ሆይ፣ ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በእግዚአብሔር ርኅራኄ፣ በብዙ ፍቅር፣ በብዙ ትህትና አንድ ነገር እለምናችኋለሁ። ሰውነታችሁ እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ የሆነ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ክብር ለእግዚአብሔር ይሁን። ባለፈው ስንነጋገር እንዳየነው መስዋዕት ምንድን ነው ብለናል? የሞተ ነው፣ የታረደ ነው፣ ደሙ የፈሰሰ ነው። መስዋዕት ሕይወት የለውም። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። እንግዲህ ራሳችንን ለእግዚአብሔር ስናቀርብ፣ ሁለንተናችንን ለእግዚአብሔር ስናቀርብ ምንም ሳናስቀር ነው። እንግዲህ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ከሞቱ ጋር አንድ ናችሁ ይላል እግዚአብሔር ቃል። ክብር ለጌታ ለኢየሱስ ይሁን። ይኸውላችሁ እንግዲህ የሞተ ሰው ከኃጢአቱ ምን ሆኗል ይላል መጽሐፍ ቅዱስ ሲናገር፣ ጸድቋል ይላል። ተመልከቱ፣ እግዚአብሔር ትልቅ አምላክ ስለሆነ፣ ልዑል አምላክ ስለሆነ እሱን የምናመልከው በፍርሃት ነው፣ በማክበር ነው፣ በጸጋ ነው። እግዚአብሔር የተመሰገነ ይሁን። ይኸውላችሁ እግዚአብሔር አምላክ የማንኛችንም ጓደኛ አይደለም። በጣም ትንሽ እዚህ እግዚአብሔር ቤት እየቆየን ስንገባ የሆነ እግዚአብሔር የኛ ጓደኛ እየሆነ አይመጣም። ክብር ለእግዚአብሔር ይሁን። እሱ ማንም ሊቀርበው በማይችለው ብርሃን ውስጥ ምን ይሆናል ይላል? ይኖራል ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔርን ስታመልኩት በመፍራት ነው፣ በማክበር ነው፣ በጸጋ ነው ይላል። ኢየሱስ ጌታ ነው። የብሉይ ኪዳን ሰዎች እግዚአብሔር ሲገለጥላቸው በጣም ተንቀጥቅጠው ሙሴ ሙሴ ሆይ አንተ ተናገረን እግዚአብሔር አይናገረን ብለው ነበር። ከሩቅ ተራራው ሲጨስ አይተው፣ ከተራራው ከእሳት ውስጥ እግዚአብሔር ሲናገር ሰምተው፣ እግዚአብሔር በተራራው ላይ ስለወረደ፣ ተራራው ራሱ holy ስለሆነ ስለተቀደሰ ተራራውን የሚነካ እንኳን በድንጋይ ተወግሮ ይሙት ተብሎ ነበር። የሚታየውና የተገለጠው ነገር በጣም አስደንጋጭና አስፈሪ ስለነበረ ሙሴ ራሱ ምን ብሎ ነበር? እፈራለሁ እንቀጠቀጥማለሁ ብሎ ነበረ። ተመልከቱ፣ ባለፈው እንደተነጋገርነው ይህ ነገር እነሱን ካስደነገጣቸው፣ በዚህ ሁኔታ እግዚአብሔር ተገልጦላቸው እንደዛ ከተንቀጠቀጡ፣ በዚህ ሁኔታ እግዚአብሔር ተገልጦላቸው እንደዛ ከፈሩ፣ እንደዛ ካከበሩት፣ እንዳውም ዘዳግም መጽሐፍ ምዕራፍ 4 ላይ ምን አለ እግዚአብሔር? ምን ነው እንዲህ አይነት ልብ ሁል ጊዜ በሆነላቸው አለ። አይደለም ፓስተር? ክብር ለእግዚአብሔር ይሁን። ተራራው ሲንቀጠቀጥ፣ እሳቱ ሲጨስ ምናምን፣ ቀንደ መለከት ምናምን ሲነፋ ሙሴ ጠፋን፣ እዛው እግዚአብሔር አይናገረን፣ ሄደህ ሰምተህ አምጣልናል፣ ጠፋን ወዮን። እግዚአብሔር አየና ምን ነው እንዲህ አይነት ልብ ሁል ጊዜ በሆነላቸው።
አዲስ ኪዳኑን መገለጽ ግን ስንመለከተው ያ እሳት የወረደው እኛ ላይ ነው ብለናል። ክብር ለእግዚአብሔር ይሁን። ያ ተራራ ላይ የወረደ እሳት አሁን በመንፈስ ቅዱስ አማካኝነት እኛ ላይ ነው የወረደው። የመንፈስ ቅዱስ የተስፋ ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው ይላል ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ። ጌታ የተመሰገነ ይሁን። እነሱን እግዚአብሔር ከተራራው ሲናገራቸው፣ እኛን ግን ውስጣችን ገብቶ ከውስጣችን ነው እየተናገረን ያለው እግዚአብሔር። ስለዚህ እነሱ ካዩት መገለጥ ይልቅ እኛ ጋር የመጣው መገለጥ ይበልጣል። እነሱ care of ነበር እግዚአብሔርን የሰሙት፣ እኛ ግን ቀጥታ ነው። ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። ከእግዚአብሔር ጋር ያለን relationship የአባትና የልጅ ነው የሆነው። ሙት መንፈሳችን ነው የነቃው። በጨለመ ልባችን ነው እግዚአብሔር የበራው። ስሙ የተባረከ ይሁን። ሃሌሉያ። የሰሚ ሰሚ አይደለም እግዚአብሔርን የምናመልከው። እግዚአብሔር በርቶልን ነው። እግዚአብሔር ታርቆን ነው በክርስቶስ ዳሰነው፣ ነክተነው፣ አይተነው ነው። ክብር ለጌታ ይሁን። ስለዚህ እግዚአብሔርን የምናመልከው በመፍራት ነው፣ በመንቀጥቀጥ ነው ብለናል። እንግዲህ አምልኮ የሚባለው ነገር ራሳችንን ለእግዚአብሔር አሳልፈን መስጠት፣ ሕያውና ቅዱስ መስዋዕት አድርገን ለእግዚአብሔር ማቅረብ ነው። ሌሎቹ ነገሮች እነ መዝሙር፣ አምልኮን በጣም በብዙ ሺህ መንገድ ልንተነትነው እንችላለን። አንድ ሶስቱን አሳያችኋለሁ በዛሬና በሚቀጥለው ሳምንት። እነዚህ መገለጫዎቹ ናቸው። ዛሬ worship ን ነው የምናየው፣ አምልኮን፣ መዝሙርን ነው የምናየው፣ worship ን ነው የምናየው። ጌታ የተመሰገነ። ይሄ መስዋዕት ከሆነው ሕያውና ቅዱስ መስዋዕት ሆኖ ለእግዚአብሔር ከተሰጠው ሕይወት ውስጥ የሚወጣው መዝሙር በጌታ በኢየሱስ ክርስቶስ ክብር ለእግዚአብሔር ይሁን። ይሄ ከዚህ ሕይወት መስዋዕት ሆኖ ለእግዚአብሔር ከቀረበ ሕይወት ውስጥ የሚወጣው መዝሙር የጨለማውን kingdom ይነቀንቀዋል። ኢየሱስ ክርስቶስ ጌታ ነው። ይህንን ሰይጣን በደንብ ነው የሚያውቀው። He knows። እንደውም የውሸት ሁሉ የተጨማለቀ ሕይወት ውስጥ ገብቶ ሁሉ ሰው ሲዘምር ይደነግጣል ሰይጣን እውነት እየመሰለው፣ because ያውቀዋል። በአንደኛ ሳሙኤል ምዕራፍ 4 ከቁጥር 4 ጀምሮ ያለውን የእግዚአብሔርን ቃል ስታጠኑ የእስራኤል ልጆች ተሰብስበው በሙሉ ወደ ሰልፍ ሄዱ ይላል። እልልታው ቀለጠ፣ ተደበላለቀ ምናምን። መጀመሪያ ሲሄዱ ተሸነፉ። Okay፣ የረሳነው ነገር አለ አሉ። ታቦቱን ይዘው መጥተው እልልታውን ድብልቅልቅልቅልቅልቅ ሲያደርጉት ሰዎቹ እንደዚህ አሉ፣ ወዮ ጠፋን። እነዚህ አማልክቶች ግብፃውያንን በልዩ ልዩ መቅሰፍት የመቱ ናቸው። ስለዚህ ጠፋናል። ስለዚህ አንድ አዋጅ ታወጀ እዛ ፍልስጤም ሰፈር፣ ምን የሚል? አጥፍቶ መጥፋት ነው። ያኔ ይመስለኛል የተጀመረው ራሱ። ስለዚህ መጥፋታችን ስለማይቀር you guys በቃ አጥፍተን እንጥፋ አሉ። የቻልነውን አንድ ሰውም ቢሆን ምናምን በቃ አጥፍተን እንጥፋ። ጠንክሩና ተዋጉ። እነዛን ኃያላኖች Egyptian ኖች በምድረ በዳ ያስቀሩ አማልክት ናቸው። ጠፋን አሉ። Egyptian ኖቹን በባህር ውስጥ የጣለው በምድረ በዳ የመታቸው እግዚአብሔር እኮ የለም። ምክንያቱም ሕይወታቸው ሰዎቹ ከእግዚአብሔር ጋር ስለተጣላ እግዚአብሔር የለም። እነሱ የሃይማኖት ስነ ስርዓት ነው የሚፈጽሙት። ሰዎቹ ያቺን የለመዷትን እልልታ ነው የሚያቀርቡት። የለም፣ እግዚአብሔር የለም እዛ ጋር። Because የሰዎቹ ሕይወት ሲጠና በመገናኛው ድንኳን ውስጥ ከሚያገለግሉ ሴቶች ጋር ይተኙ የነበሩ፣ ለእግዚአብሔር የሚቀርበውን መስዋዕት ወስደው የሚበሉ፣ በቃ ከእግዚአብሔር ጋር የተጣላ አደገኛ የተጨማለቀ ሕይወት ያላቸው ሰዎች ናቸው። ከነዚህ ሰዎች ጋር እግዚአብሔር እንዳይሆን ባህሪው ይከለክለዋል። He is holy፣ በጣም ቅዱስ ነው እግዚአብሔር። ልንገራችሁ፣ ሕይወቴ ከእግዚአብሔር ጋር ሲጣላ እግዚአብሔር ጠልቶኝ ሳይሆን ባህሪው ከኔ ጋር እንዳይሆን ይከለክለዋል። He is holy፣ እግዚአብሔር ቅዱስ ነው። ልንገራችሁ፣ ምንም compromise የምናደርገው ነገር የለም። ከአንተ ጋር ነው ተብለን በ30 ጥቅስ ከአንተ ጋር አናደርገውም እግዚአብሔርን። እውነቱን ልንገር፣ ጌታ የተመሰገነ። መቼም ይሄኛው generation ያው አውቶማቲክ ነው። በቃ ምን የጥቅስ መዓት ነው ያለው። በቃ እና አቀባብሎ ነው የሚተኩሰው። በሮሜ፣ በቆሮንቶስ ምናምን፣ በማቴዎስ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ተብሎ ድር ምናምን ይላል። እንደዚህ አይነት ዘፈን የለም፣ የለም እንደዚህ አይነት ዘፈን። ጌታ የተመሰገነ። እግዚአብሔር holy ስለሆነ ከአንተ ጋር እንዲሆን የሚያደርገው ያለህ የህይወት አቋም ነው። ጌታ የተመሰገነ። ስለዚህ ለሙከራ ብለው ሲዋጉ 30፣ ለሙከራ ብለው ሲዋጉ 40፣ ሞቃቸው ፍልስጤሞች። በጣም የሚገርማችሁ ከእግዚአብሔር ተጣልተን እዚህ ሞቅ ብናደርገው ይደነግጣል ሴጣን። ምክንያቱም የአምልኮን power እሱ ያውቃል። የአምልኮን ጉልበት ያውቃል። Because እሱ እዛ አምልኮ መሪ ነበር፣ musician ነበረ። በደንብ የአምልኮን power ያውቃል፣ የአምልኮን ኃይል ያውቃል። ጌታ የተመሰገነ። ስለዚህ ከእግዚአብሔር ተጣልተህ እንኳን ሞቅ ያለ መዝሙር ዘምረህ ይህን ጥሩምባ ከነፋበት ይደነግጣል ሰይጣን። እግዚአብሔር ይኑር አይኑር የሚያውቀው ነገር የለውም። ያስደነግጠዋል። ወይም እንግዲህ ይሄ የተጭበረበረው የተደናገረው እግዚአብሔር የሌለበት አምልኮ ሁሉ ካስደነገጠው እውነተኛውን ደግሞ genuine የሆነውን አምልኮ ካመጣ ነው ምን ሊፈጠር ነው? ምን ነው የሚፈጠረው? ይኸውላችሁ genuine የሆነውን አምልኮ ነው ልናመጣው የሚገባው። ልንገባ የሚገባን genuine ወደሆነ አምልኮ ውስጥ ነው። ያ genuine የሆነው አምልኮ ደግሞ ለእግዚአብሔር ሕያውና ቅዱስ መስዋዕት ሆኖ ከተሰጠ ህይወት ውስጥ ነው የሚወጣው። It's not a matter of ድምፅ፣ it's not a matter of chord, it's a matter of life። የህይወት ነው። የድምፅ አይደለም፣ የ chord አይደለም፣ የሙዚቃ አይደለም። ጌታ የተመሰገነ። ክብር ለእግዚአብሔር ይሁን። ድምፅ ቢኖረን ጥሩ ነው። Chord ምናምን ጥሩ ቢሆን ጥሩ ነው። Discord ሆነም ህይወት ከእግዚአብሔር ከተታረቀ መስዋዕት የሆነ ህይወት ካለ አለቀ። ያንተ መዝሙር አገር ይበጠብጣል። ጌታ የተመሰገነ። አንድ ሰው ከኛ አገር ሄዱ ከድሬዳዋ እና ጨለንቆ የሚባል ሀገር ሄዱ። ጨለንቆ ሄዱና በኦሮምኛ ወንጌል መሰከሩለትና ለሰውየው የተስፋዬ ጋቢሶን ካሴት ሰጡት። እና እዛ አካባቢ ያሉ ሰዎች ያው እንደምታውቁት green leaf አለ፣ ቀጭ ቀጭ ያደርጋሉ ሁል ጊዜ። ቀጭ ቀጭ አደረገና mee tapha namicha sanii irra keessa kaa'i አለ። Okay, ተስፋዬ ጋቢሶ ገቡ። ሲገባ ባልየው ሚስትየውን faint ብሎ ሁለቱም church መጥተው ነው የመሰከሩት። ሰውየው ካሴት ሰጥቷቸው ነው የሄደው። ግን እግዚአብሔር የተመሰገነ ይሁን። እነሱ ሲመሰክሩ እኔ ነበርኩ church ቆሜ ነበር፣ እየሳቅኩ ነበር። Akkam si godhe ብዬ ጠይቄዋለሁ ሰውየው። Mee irra kaa'i jeetumaan keessa kaa'e achi booda akka taane hin beeknu አለ ሰውየው። በቃ እንዴት ያውቀዋል? ሂሳቡን ሲሰጠው መንፈስ ቅዱስ መጥቶ ሰውየው ከነ ሚስቱ። ክብር ለእግዚአብሔር ይሁን። አምልኮ የሚባለው ነገር power አለው፣ ኃይል አለው። ቴክኒኩ ጥሩ ነው፣ ሙዚቃው ጥሩ ነው፣ ሁሉ ነገሩ ጥሩ ነው። ነገር ግን መስዋዕት የሆነው ህይወት፣ ሕያውና ቅዱስ መስዋዕት የሆነው ህይወት፣ የታረደው ህይወት ከዛ ውስጥ ሲወጣ chord ባይኖረውም ችግር የለም። አምልኮ power አለው። ጌታ የተመሰገነ። እስቲ ወደ ሐዋርያት ሥራ ምዕራፍ 16 እንሂድ። ሁላችንም የምናውቀው ጥቅስ። ሃሌሉያ! ኢየሱስ gooftaadha። ሐዋርያት ሥራ ምዕራፍ 16 ያው የምታውቁት ታሪክ ነው። የነ ጳውሎስና የነ ሲላስ ታሪክ ነው። በመንፈቀ ሌሊት ግን በዚህ ጳውሎስና ሲላስ እየጸለዩ በእግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞቹም ያደምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያም ጊዜም ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። የወህኒው ጠባቂ ከእንቅልፉ ነቅቶ የወህኒ ደጆች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ሊገድል ዘንድ አሰበ። ሰይፉንም መዘዘ። ጳውሎስ በታላቅ ድምፅ ሁላችን ከዚህ አለንና በራስህ ላይ ክፉ ነገር አታድርግ ብሎ ጮኸ። ጌታ የተመሰገነ። በግንድ ተጠርቀው በሰንሰለት ታስሯል ሰዎቹ። ግን እነዚህ ሰዎች ህይወታቸው መስዋዕት የሆነ ህይወት ነው።
ሕያውና ቅዱስ መስዋዕት ሆኖ ለእግዚአብሔር የቀረበ ሕይወት ነው ያላቸው። ጌታ ሆይ፣ እኛ እንደዚህ አይነት high quality life እያለን ስንታሰር፣ እነዚህ የማያምኑ ሰዎች ሲያስሩን እንዴት ዝም ትላለህ? ወይ እናንተ ውጭ ያላችሁ ሰዎች ባለስልጣን ምናምን ሄዳችሁ አታነጋግሩልንም እንዴ? ዝም ትላላችሁ እንዲህ አላሉ። ምንም የሄዱበት መንገድ የለውም። እንደዛ እንደታሰሩ በመንፈቀ ሌሊት በዜማ፣ ኦ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ምን አይነት ዜማ እንደሆነ ቢጻፍልን ጥሩ ነበር። ያ ዜማ በዜማ እግዚአብሔርን ያመሰግኑ ነበር። ታስረው ኃይለኛ የሚቆጠቁጥ አይነት እስራት ነው የታሰሩት። እንደዛ አይነት እስራት ታስረው በዜማ እግዚአብሔርን ያመሰግኑ ነበር። እያመሰገኑ እያለ ድንገት ይላል እግዚአብሔር ቃል ሲናገር የወህኒው መሰረት ተናወጠ። መናወጥ ብቻ አይደለም፣ የሁሉም ሰዎች እስራት ተፈታ። እስር ቤት አንድ ቤት ገብቶ መታሰር ብቻ ሳይሆን እያንዳንዱ ሰው እጁ፣ እያንዳንዱ ሰው እግሩ ከምናምን ጋር ታስሯል። አደገኛ አደገኛ ወንጀለኛ ስለሆነ የሁሉም እስራት ተፈታ ይላል። ጌታ የተመሰገነ። ማንም የሮጠ የለም፣ ቁጭ ነው ያሉት። ክብር ለእግዚአብሔር። ሕያውና ቅዱስ የሆነ መስዋዕት ሆኖ ለእግዚአብሔር የቀረበው ሕይወት እንኳን የእናንተን እስራት የጎረቤታችሁን ይፈታል። እንኳን የእናንተን የትውልዳችሁን ይፈታል። እንኳን የእናንተን የሀገራችሁን ቋጠሮ ይፈታል። ይፈታል ነው የምልህ። እዚሁ ጋር የሆነ ተንጫጭተን ተጯጩኸን የምንሄደው ነገር አለ። የነ ጳውሎስ የራሳቸውን እስራት ብቻ ሳይሆን የሌላ murderer murderer የሆኑ ወንጀለኞችን እስራት ነው የፈታው። ጌታ የተመሰገነ ይሁን። ደስ የሚል ሽታ ያለው መስዋዕት ነው። በቃ እግዚአብሔር አሽትቶት ወረደ። ጌታ የተመሰገነ ይሁን። ቅዱስ ሲሉት በቃ እዛ ውስጥ ወዲያው እግዚአብሔር ዙፋን ጋር ደረሰ። እግዚአብሔር አሸተተውና በፈጣን ሁኔታ ወረደ። ጌታ የተመሰገነ ይሁን። ስለዚህ ቆርቆሮ ተነቃነቀ አይደለም የሚለው፣ የሆነ ነገር መሰረቱ ተነቃነቀ፣ ተናወጠ። እግዚአብሔር የተመሰገነ ይሁን። በሁለተኛ ዜና ምዕራፍ 20 ላይ ያለውን ታሪክ ታውቃላችሁ። ኢዮሳፍጥ በሶስት አገር ነገስታት ተከበበ። ምክንያቱም ኢዮሳፍጥ የይሁዳን ንጉስ የእስራኤልን ንጉስ ሊረዳው ሄዶ ስለነበረ በዛ ምክንያት የእግዚአብሔር ፍርድ መጣበት። የሶስት ሀገር ነገስታት መጥተው ከበቡት። ስለዚህ ወደ እግዚአብሔር ጸለየ። ከዛ መልእክት አገኘ ከእግዚአብሔር። እንደዚህ ብሎ ነገራቸው። ሰልፉ የማን ነው አለ? ጌጠኛ ልብስ የለበሱ መዘምራን አቆመና ሰዎቹ ወታደር ሲመጣብህ ወታደር ነው የምታቆመው። እንዴት ዘማሪ ታመጣለህ? ወታደር የሶስት ሀገር ሰራዊት ከቦ ምናምን አደገኛ ታንክ ምናምን መጥቶብህ እኔ ዘማሪ ምን ያደርጋል እዛ ጋር? ዘማሪ አቆመ። ቸር ነውና ምሕረቱ። የእግዚአብሔርን ቸርነት በአየሩ ላይ አወጁት። የእግዚአብሔርን ምሕረት፣ ቸር ነውና ምሕረቱ ለእስራኤል ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ሰዎቹ በጠላት ተወረው ተከበው እያለ የእግዚአብሔር ለእስራኤል ያለውን ቸርነት፣ እግዚአብሔር ለእስራኤል ያለውን ምሕረት በአየሩ ላይ ለቀቁት፣ አወጁት። ጌታ የተመሰገነ ይሁን። በአየሩ ላይ ያለው መንፈስ ሄደ፣ ተነነ። በቃ አየሩ ታወጀበት፣ የእግዚአብሔር ቸርነት ታወጀበት፣ የእግዚአብሔር ምሕረት፣ እግዚአብሔር ለእስራኤል ያለው በጎነት፣ እግዚአብሔር ለእስራኤል ያለው መልካምነት በዜማ በመዝሙር አየሩ